በሴቶች ላይ የሚፈጸመውን ጾታዊ ጥቃት ለማስቆም ሁሉም ሊረባረብ እንደሚገባ ፕሬዝደንት ሳህለወርቅ ዘውዴ አስገነዘቡ። ፕሬዝዳንቷ በዓለም አቀፍ ደረጃ ዛሬ የሚከበረውን የጸረ ጾታዊ ጥቃት ቀን በማስመልከት መልእክት አስተላልፈዋል። እንደሚከተለው ይቀርባል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በሴቶች ላይ የሚፈጸመውን ጾታዊ ጥቃት የማስቀረት ቀን በዓለም አቀፍ ደረጃ ታስቦ እንዲውል እንደ አውሮፓውያን የዘመን አቆጣጠር በ1996 በወሰነው መሰረት ቀኑ በዛሬው ዕለት በመላው ዓለም ታስቦ ይውላል። በዓለም አቀፍ ደረጃ ከሚፈጸሙ የሰብአዊ መብት ጥሰቶች መካከል አንዱ የሆነው ጾታዊ ጥቃት በዓለማችን ላይ ካሉትና በስፋት ከተሰራጩ፣ ስር ከሰደዱና በከፍተኛ ደረጃ አጥፊ ከሆኑ ግንባር ቀደም የሰብአዊ መብት ጥሰቶች መካከል አንዱ ነው። የመንግስታቱ ድርጅት አሃዛዊ መረጃዎች እንደሚያመለክቱት ከሶስት ሴቶች መካከል አንዷ አካላዊ ወይም ወሲባዊ ጥቃት ይፈጸምባታል። በዓለም ላይ በሚታየው ህገወጥ የሰዎች ዝውውር ሰለባ ከሆኑት 71% የሚሆኑት ደግሞ ሴቶች ናቸው። በእያንዳንዱ ሀገር በማንኛውም የህብረተሰብ ክፍልም ሆነ መደብ ከሶስት ሴቶች መካከል አንዷ በህይወቷ ውስጥ የዚህ ጥቃት ሰለባ ትሆናለች እንደማለት ነው። በ2012 መረጃ መሰረት ከሁለቱ ሴቶች ውስጥ አንዷም በትዳር አጋሯም ጥቃት እየተነሳ ህይወቷ ያልፋል። ይህ ደግሞ ያሳቅቃል። በሀገራችን ያለው ሁኔታም ከዚህ የተለየ አይደለም። ጾታዊ ጥቃት ከጊዜ ወደ ጊዜ በመጠንም ሆነ በአስከፊነቱ እየጨመረ መጥቷል። በሴቶችና ሴት ልጆች ላይ የሚደርሰው ጥቃት መሰረቱ ሴቶች በህብረተሰብ ውስጥ ያላቸው የተዛባ ቦታ ነው። የችግሩ መጠን እጅግ ከፍተኛ በመሆኑ የነበረው ቀዳሚ ትኩረት ሰለባ ለሆኑትና ህይወታቸውን ላዳኑት ድጋፍ መስጠት ነበረ። ይሁንና ይህንን አሰቃቂ ጥቃት ለማስቆምና ዳግም እንዳይከሰት ለማድረግ መረባረብን ይጠይቃል። ይህ ኃላፊነት የሁላችንም ነው ይላል ፕሬዝደንት ሳህለወርቅ ዘውዴ ያስተላለፉት መልእክት። እያንዳንዱ ዜጋ ጾታዊ ጥቃትን ለማስቆም ቆርጦ መነሳት ይጠበቅበታል። በያዝነው ክፍለ ዘመን ጾታዊ ጥቃትን ዝም ብለን ለማለፍ አንችልም። ዝምታም ቦታ የለውም። መናገር ያስፈልጋል። መናገርም አይበቃም፣ ወደ ተጨባጭ ተግባር መሸጋገር ይጠይቃል። በዚህ ሁኔታ እንዴት ተደርጎ ነው ለልጆቻችን የምንመኘውን የተሻለ ነገ መፍጠር የሚቻለው? እንዴትስ ተደርጎ ነው ነገ በእርግጥም ዛሬ እንደማይመለስ እርግጠኛ መሆን የምንችለው? ሁኔታው ብዙ ዋጋን እያስከፈለን መሆኑ ሊታወቅ ይገባል ይላል። ለዚህም ነው የሴቶች ሕፃናትና ወጣቶች ሚኒስቴር ያዘጋጀውና በሴቶችና ሴት ልጆች ላይ የሚፈጸም ጾታዊ ጥቃትን የማስቆም የ16 ቀናት ንቅናቄ ፕሮግራም በመላ ሀገራችን በዛሬው ዕለት የሚጀምረው። ማንኛውም የአስተዳደር እርከንና መላው ህብረተሰብ የበኩሉን አስተዋጽኦ ማበርከትም ይጠበቅበታል። 16ቱ ቀናት የችግሩን መጠን ከማስገንዘብና እርምጃ ከመውሰድ አንጻር ጠቃሚነታቸው የተረጋገጠ ቢሆንም ጥረታችን ዓመቱን ሙሉ በእያንዳንዱ ቀን ሳይላላ መቀጠል ይኖርበታል። ምንም አይነት ጥረት ቢደረግ የህብረተሰባችን ግማሽ የሆኑት ሴቶችና ሴት ልጆች ከሚያሸማቅቃቸው፣ ህይወታቸውን ከሚቀጥፈው፣ አካላቸውን ከሚጎዳው፣ ከእድሜ ልክ ጭንቀትና አእምሯቸውን ከሚያውከው ጾታዊ ጥቃት ካልተላቀቁ ድረስ መራመድ ይቅርና ሙሉ በሙሉ በሁለት እግራችን ቆመናል ለማለት አንችልም ይላል ፕሬዝደንት ሳህለወርቅ ዘውዴ ያስተላለፉት መልእክት።